ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። እንግዲህ ዘንድሮ ያልመጣብን ጉድ የለም። በምንጠጣው ውሃና ጥርሳችንን ለማጽዳት፣ ጥርሳችንን ለመቦረሽ የምንጠቀምበት የጥርስ ሳሙና በአእምሯችንና በንቃተ ህሊናችን ላይ እያደረሰ ያለውን ከፍተኛ ተጽዕኖና ጉዳት እንዲሁም በእንቅርታችን ላይ እያደረሰ ያለውን አደጋ በደንብ በመረጃ እናያለን። በቪዲዮ መጨረሻ ስለ ሁሉም ነገር አብራራላችኋለሁ። እስከ ቪዲዮ መጨረሻ ከኔ ጋር ቆዩ። ይሄ ፍሎራይድ የሚባለው ንጥረ ነገር በምንተነፍሰው አየር፣ በምንበላው ምግብ፣ በምንጠጣው ውሃና በተጨማሪነት ለንቃት ብለን በምንጠጣቸው ቡናና ሻይም ውስጥ ይገኛል። ፍሎራይድ በአግባቡና በመጠኑ ለሰውነታችን ጠቃሚ ቢሆንም በምንጠጣው ውሃና ጥርሳችንን ለማጽዳት በምንጠቀመው የጥርስ ሳሙና ውስጥ የሚገኘው ፍሎራይድ ግን ተፈጥሯዊ አይደለም። የኢንዱስትሪ by product ወይንም የፋብሪካዎች ተረፈ ምርት ሆኖ ነው የተገኘው። ለምላችሁ ነገር ማረጋገጫ እንዲሆነን አንድ ምሳሌ ልስጣችሁ። በቤታችሁ ውስጥ የምትጠቀሙትን የጥርስ ሳሙና ኮልጌት፣ ክረስት፣ ሴንሶዳይን፣ ሲግናል የትኛውንም አይነት brand ሊኖራችሁ ይችላል። በጥርስ ሳሙናው ማስቀመጫ ካርቶን ወይንም በጥርስ ሳሙናው የጀርባ ገጽ በኩል ተመልከቱት። Active ingredient እና drug fact ይላል። በመጀመሪያ ከቃሉ ስንነሳ drug ማለት መድኃኒት ማለት ነው። መድኃኒት ደግሞ የሚታዘዘው በዶክተር ትዕዛዝና ፈቃድ ብቻ ነው። በጥርስ ሳሙና ውስጥ የሚገኘው ፍሎራይድ በውሃ፣ በምንተነፍሰው አየርና በቡና ውስጥ እንደምናገኘው አይነት ፍሎራይድ ስላልሆነ ነው drug fact ተብሎ የተለጠፈበት። ከባድ ያደረገው ነገር drug fact ተብሎ መለጠፉ አይደለም። ጥርሳችሁን በምትቦርሹበት ሰዓት በአጋጣሚና በድንገት ተሳስታችሁ ብትውጡት በአቅራቢያችሁ ወደሚገኝ ሆስፒታል ወይንም poison center በመሄድ በፍጥነት የሐኪም እርዳታ ማግኘት አለባችሁ ተብሎ ተለጥፏል። ከውሃ ጋር የምንጠጣው ፍሎራይድ ከሆነ በጥርስ ሳሙና ውስጥ ያለው፣ በጥርስ ሳሙና ላይ ያለውን ፍሎራይድ ለምን አትዋጡት ብለው ለጠፉልን። ለአንድ ጊዜ አገልግሎት ጥርሳችን ለመቦረሽ በብሩሻችን ላይ የምናደርገው ኮልጌትና በአንድ ብርጭቆ ውሃ ውስጥ የምናገኘው የፍሎራይድ መጠን እኩል ነው። በጥርስ ብሩሽ በኩል የምናገኘውን የፍሎራይድ መጠን አትዋጡት፣ ከዋጣችሁት ደግሞ ገዳይ ነው፣ ከዋጣችሁት ደግሞ በፍጥነት ወደ ሆስፒታል ሂዱ ይላሉ። በውሃ ውስጥ ደግሞ የምናገኘውን የፍሎራይድ መጠን ደግሞ እንጠጣዋለን፣ እንውጠዋለን፣ ወደ ሰውነታችንም እናስገባዋለን። በህይወታችን ላይ ችግር እየፈጠረብን ያለው በምንጠጣው ውሃና በምንተነፍሰው አየር ውስጥ ያለው የፍሎራይድ መጠን አይደለም። በጥርስ ሳሙና ውስጥ የሚገኘው ከፍተኛ የሆነ የፍሎራይድ መጠን ነው። በጥርስ ሳሙና ውስጥ የምናገኘው ፍሎራይድ የፋብሪካ ተረፈ ምርት እንደመሆኑ መጠን በአፋችን አማካኝነት ወደ ሰውነታችን ሲገባ የሰውነታችንን CNS ወይንም central nervous system በቀላሉ ያጠቃዋል። በአሜሪካው Department of Health and Human Service የሚተዳደረው National Toxicology Program ባደረገው ጥናት መሰረት በየቀኑ ወደ ሰውነታቸው እስከ 1.5 ሚሊግራም ፍሎራይድ ወደ ሰውነታቸው የሚያስገቡ ህጻናት intellectual disability ወይም የአእምሮ ጉድለት እንደገጠማቸው በጥናታቸው አረጋግጠዋል። በተደረገው ጥናት መሰረት እነዚህ ህጻናቶች ላይ የፍላጎት ማጣት፣ እውነት የማይመስሉ ነገሮችን በማሰብ መጠመድ፣ የፈጠራ ክህሎታቸው በከፍተኛ ሁኔታ መቀነስ፣ ቶሎ ቶሎ ሀሳባቸውን መቀየር፣ የአስተማሪዎቻቸውንም ሆነ የወላጆቻቸውን ሀሳብ አለመቀበል፣ በጨዋታ ብቻ ተጠምደው ማሰብ አለመፈለግ እንዲሁም አዲስን ነገር አለመፈለግ ሳይንቲስቶቹ በህፃናቱ ላይ ባደረጉት ጥናትና ምርምር ካገኟቸው ምልክቶች በጥቂቱ ናቸው። የጥናትና ምርምሩ ውጤት በዚያ አላበቃም። እንደ ጥናትና ምርምሩ መሰረት ለከፍተኛ መጠን ፍሎራይድ የተጋለጡ ህጻናት ለአጥንት መሳሳት ወይንም ለ bone crippling disorder በመጋለጣቸው ጥቂት የማይባሉ ህጻናት ለአካል ጉዳት መጋለጣቸውም ተገልጿል። ሌላኛውና የመጨረሻው የፍሎራይድ side effect ለ thyroid disorder ማጋለጡ ነው። ይሄ ታይሮይድ እየተባለ የሚጠራው ሆርሞን በጉሮሯችን አካባቢ የሚገኝ ሲሆን ይሄ ሆርሞን በሚያመነጨው ኬሚካል አማካኝነት የልብ ምታችንን ለመቆጣጠር፣ በጨጓራችን ውስጥ የሚገኘውን የምግብ መፈጨት ስርዓት፣ ለአእምሮ እድገትና ጡንቻችንና አጥንታችን በአግባቡ እንዲሰራ ከፍተኛ ድርሻ ያለው ሆርሞን አመንጭ እጢ ነው thyroid gland ማለት። እንግዲህ በሰውነታችን ውስጥ ከፍተኛ መጠን ያለው ፍሎራይድ በምንጠቀምበት ሰዓት በጉሮሯችን አካባቢ የሚገኘው ታይሮይድ እጢ በትክክል በሰውነታችን ላይ ስራ እንዲሰራ ከጨው፣ ከጥራጥሬና ከወተት የሚያገኘውን አዮዲን የተባለ ንጥረ ነገር በአግባቡ እንዳይጠቀም በጥርስ ሳሙና አማካኝነት ወደ ሰውነታችን የምናስገባው የፍሎራይድ መጠን እንቅፋት ሆኖበት ነው የተገኘው። ጉሮሮ አካባቢ ማበጥ ወይም እንቅርት መውጣት፣ የአጥንት መሳሳት፣ በወንድም ሆነ በሴቶች ላይ fertility rate መቀነስ ወይንም የመውለድ ችግር፣ መካንነት፣ የአእምሮ ዝግመትና ህጻናት በልጅነታቸው እንዲሞቱ እስከ ማድረግ ደረጃም ይደርሳል። እህት ወንድሞቼ፣ እንግዲህ ይህ ሁሉ ነገር እየሆነ ያለው በጤናማና በተፈጥሯዊ መንገድ ሰውነታችን ማግኘት ካለበት በላይ የፍሎራይድ መጠን ሲያገኝ ነው ለእንደዚህ አይነት ሁሉ ችግሮች የምንጋለጠው። በጣም የሚያሳዝነው ነገር በ medical industry ውስጥ ያሉ ትልልቅ ድርጅቶች እነዚህን የጥርስ ሳሙናዎች ጥርሳችሁን ከመበስበስ፣ ካላስፈላጊ ጠረንና ከልዩ ልዩ ህመሞች ይከላከላሉ ተብለው የሚሸጡ የጥርስ ሳሙናዎች መሆናቸው ነው። በሕክምናው ኢንዱስትሪ አካባቢ አንድ ሰው ታክሞ ከዳነ ደንበኛችን እንዳጣን ይቆጠራል ተብሎ የሚባል አባባል አለ። አባባሉ እውነት ቢሆንም እኛን የሚሰጡን መድኃኒቶች የሚያድኑ ሳይሆኑ እድሜ ልካችንን የዛ መድኃኒት ጥገኛ ሆነን የእነሱ ደንበኛ ሆነን እንድንኖር የሚያደርግ ቢሆንም፣ በእኛ በሰዎች ላይ የተነሳው ጦርነት ግን አእምሯችንን በመቆጣጠር አፍዝዘው አደንዝዘው ከነፍሱም ከስጋውም ያልሆነ ትውልድ መፍጠር ነው። የማያስብ፣ የማይጠይቅ፣ የማያመዛዝን፣ መጥፎ ነገር ሲደረግበት የማይቃወም፣ እየሞተ እየተገደለ አሜን ብሎ የሚቀበል ትውልድ፣ አምላኩን የማያውቅ፣ አምላኩን የማይፈልግ፣ ማስተዋሉ የተያዘበት የፈዘዘ የደነዘዘ ትውልድ መፍጠር ነበርና እውነትም ተሳክቶላቸዋል። ዓለምን እንደምታዩት ነው። በሀገራችንም ሆነ በዓለም እንደምታዩት ሁሉም ሕዝብ ፈዟል፣ ደንዝዟል። ለዚህም ነው ስለፈዘዝንላቸው ስለደነዘዝንላቸው እንደፈለጉ የሚያደርጉን። እነዚህንና የመሳሰሉ ምርቶችን ባለመጠቀም ራሳችሁን ቤተሰባችሁን ጠብቁ መልእክቴ ነው።